ክቡራትና ክቡራን አድማጮቻችን፣ ይህ ጃንተከል ሚዲያ ነው። በዛሬው ዕለት በሁለት ርዕሰ ጉዳዮች ላይ እንነጋገራለን። አንደኛው አጠቃላይ ሀገራዊ ግጭቶችና እየደረሱ ያሉ በደሎችን በተመለከተ፣ ሁለተኛው የሀገሪቱ የውጭ ጉዳይ ሚኒስትር የሆኑት አቶ ገዱ አንዳርጋቸው ስለተናገሩት ንግግር ሰፋ ያለ ትንተና ይዘን ከጓደኛዬ ጋር ቀርበናል። በዚህ ዙሪያ ሰፋ ያለ ትንተና እናቀርባለን። አጠር ግን ደግሞ ከረር ያሉ ሀሳቦችን አንስተን እነጋገራለን። አብራችሁ እንድትሆኑ ግብዣችን ነው።
ውድ አድማጮቻችን፣ ፕሮግራማችን በዚህ እንጀምራለን። ከፕሮግራም አስተዋዋቂው እንደሰማችሁት ሁለት ርዕሶች እናነጋግራለን። አቶ ገዱ አንዳርጋቸው የውጭ ጉዳይ ሚኒስትር ነው። የኢትዮጵያ ውጭ ጉዳይ ሚኒስትር። የኢትዮጵያ ውጭ ጉዳይ ሚኒስትር ያው ሰሞኑን በጉራ ፈርዳ የደረሰውን ችግር በተመለከተ በፌስቡክ ገጻቸው ያቀረቡት ጻፉት ጽሁፍ አለ። ጽሁፉን ወድጀዋለሁ፣ ጥሩ ነው። ግን ከምን angle የሚለው ነገር ግን መተንተን ስላለብን በእሱ ላይ የተወሰነ ነገር እንላለን። በተረፈ በአጠቃላይ እየተከሰቱ ባሉ ግጭቶች በተለይም ደግሞ በቅማንት ሕዝብም ላይ እየደረሱ ስላሉ ነገሮች የተወሰኑ ነገሮች እንላለን። ከዚህ አንጻር ያው ስለተፈጠሩት ነገሮች ለምሳሌ በምዕራብ ጎንደር ሰሞኑን የተፈጠሩ ነገር አለች እና ከእሱ አንጻር እስኪ የምትለውን ነገር የተወሰነ ነገር ብትል እንፈልጋለን።
መልካም። ክቡራትና ክቡራን አድማጮቻችን፣ ያው ሰሞኑን እናንተም በተለያዩ ሚዲያዎች ለመስማትና ለመገንዘብ እንደቻላችሁት በሀገራዊ አጠቃላይ ሀገራዊ ሁኔታው ሀገሪቱ በጣም አጣብቂኝ ውስጥ እንዳለች የሚያመላክቱ ነገሮች አሉ። የፌዴራል መንግስትና የህወሓት ፍጥጫ ወይም የትግራይ ብሔራዊ ክልላዊ መንግስት ፍጥጫ፣ እንዲሁም በጉራ ፈርዳ የደረሰው በመተከል ዞን ከፍተኛ ግጭት መከሰቱ፣ እንዲሁም በምዕራብ ጎንደር ዞን የቅማንት ቀጠናዎች ላይ ስለደረሱ ግጭቶች ሰፋ ባለ ነገር እንነጋገራለን። ከነዚህ ውስጥ በጉራ ፈርዳ ላይ በደረሰው ላይ እንነሳና ጉራ ፈርዳ ላይ ከ60 በላይ የአማራ ብሔር ተወላጆች ከምስራቅ ጎጃም ሄደው ጉራ ፈርዳ ደቡብ ክልል ያለ ቦታ ነው። ከዛ ላይ ያው ከፍተኛ ጭፍጨፋ እንደደረሰባቸው የተመለከትነው ይሆናል። በቀናት በሁለት ሶስት ቀናት ውስጥ 60 ሰው ማጣት ቀላል ነገር አይደለም። ከዛ በመቀጠል ደግሞ ከፍተኛ እልቂት ማለት የአገው እንደሚታወቀው ኢትዮጵያን ከሰሜኑ እስከ ማዕከላዊ የኢትዮጵያ ግዛት መስራችና ለ300 ምናምን ዓመታት ያስተዳደረ አገው መሆኑ ይታወቃል። አገው የኩሽ ዘር የሆነው አገው ለበርካታ ዓመታት ፍጹም ሰላማዊ በሆነ መንገድ ኢትዮጵያን ሲያስተዳድር ቢቆይም ከዛ በግብጾች ሴራና አጠቃላይ ሀገራዊ ሁኔታውን ተጠቅመው ቤተክርስቲያኗን ጭምር ተጠቅመው አገውን ገለል እንዳደረጉት የምንመለከተው ይሆናል። ጠቅላይ ሚኒስትሩ በፓርላማ ቀርበው በሰጡት መግለጫም ከፍተኛ የህብረተሰብ ክፍሎች ጥቃት እንደሚደርስባቸው በቤኒሻንጉል ክልል መተከል ዞን ጥቃት እንደሚደርስባቸው ገልጸው ይሄም ከግብጽ ጋር እንደሚያያዝ አጠቃላይ savanna grassland savanna grass ነው እና grass ኡ የሚመች አይደለም ለጦርነት፣ በከፍተኛ ሁኔታ ህዝቦች እየተጠቁ ነው ይላሉ። ወግተን ስናሸሻቸው ተመልሰው የተመቻቸ ሁኔታ ሲያገኙ ያጠቁናል የሚል መግለጫ ሰጥተዋል። ይህ ደግሞ በአጠቃላይ በሀገሪቱ ያሉ የአማራና እንዲሁም አጠቃላይ የሀገሪቱ ሚዲያዎች አማራ እንደተጠቃ አድርገው ሲዘግቡ ስታይ በጣም ማለት የሚያሳዝን ነው ሲሉ የአገው ተወላጆች ይናገራሉ። ሌላው በምዕራብ ጎንደር ዞን በመተማ ወረዳ አሁንም ወደ ተረጋጋ ጊዜያዊ ሰላም መጣ ተብሎ የሚጠበቀው ቀጠና ላይ አሁንም የቅማንት ማህበረሰብ እየተገደለ ይገኛል። ብልጽግና የሚባለው የአገው አገውን ያላማከለ ብልጽግና የአማራ ብልጽግና የሚባለው ቀጠና ላይ በከፍተኛ ሁኔታ አገው ሶስቱ ዞኖች የቅማንት፣ የአዊ፣ የህምራ ለጥቃት የተጋለጡበት ሁኔታ ነው የምናየው። በኢህአዴግ ዘመን ይልቅ የብልጽግና ዘመን በጣም የከፋበት ሁኔታ እንመለከታለን። እንግዲህ ምዕራብ ጎንደር ላይ አቶ መልኬ በቀል የተባለ ሰው በቋራ ወረዳ ያው ከፍተኛ ማህበረሰብ ጥቃት ላይ እንደሚታወቀው ማህበረሰቡን በከፍተኛ ሁኔታ ጥቃት በሚፈጸምበት ሰዓት ያው ራሱን ህዝቡንም አስተባብሮ ራሳቸውን ሲከላከሉ ከነበሩት ሰዎችና በምህረት ከገቡት ሰዎች ውስጥ አንዱ ነበረ። በኋላ የግብርና ስራ በሚያከናውንበት ቦታ ላይ ሄደው አፍነው ይዘው በከፍተኛ ድብደባ ከፈጸሙበት በኋላ በፌስቡክ ገጻቸው የቋራ ወረዳ አስተዳደር ኮሚኒኬሽን በፌስቡክ ገጹ ለብዙ ዘመናት ሲፈለግ የነበረው ሽፍታ ዛሬ በቁጥጥር ስር ውሏል ብለው አንድ ተራ ገበሬ እስከ መሳሪያው አይኑን አጥፍተው አሳይተውናል። በምስሉ ላይ የምትመለከቱት ይሆናል ይሄን። ስለዚህ አጠቃላይ ሀገራዊ ሁኔታው አሁን በምናየው አግባብ ከፍተኛ የብሔር ብሔረሰቦች መብት እየተጨቆነ ያለበት የምናየው ነው። በተለይ ደግሞ በጣም በአንገብጋቢ ሁኔታ የራሱ ክልል የሌለው በተለያዩ በሃይማኖታዊም በፖለቲካዊም ሴራ የተበተነው አገው ደግሞ የበለጠ ጥቃት ውስጥ እንዳለ የምንመለከተው ይሆናል። 14 ሰዎች በአንድ ቀን በአንድ ሰው ታርደው አድረዋል። ከዛም ጋር ተያይዞ የሀገሪቱ ምክትል ጠቅላይ ሚኒስትር ወይም በሀገሪቱ ፖለቲካ ስርዓት ውስጥ ክቡር ዶክተር አብይ አህመድ ቀጥሎ ሁለተኛው ሰው ተብሎ የሚጠራው ደመቀ መኮንን የተናገረውን ነገር የምንመለከተው ይሆናል። እዛው ያለውን ህዝብ ማስታጠቅ በመርህ ደረጃ ህዝቡን የመጠበቅ የመንግስት ስራ ሆኖ እያለ ህዝቡ ራሱ ራሱን እንዲከላከል እናስታጥቀዋለን ማለት ይሄ ዳግማዊ ሩዋንዳ ኢትዮጵያ ውስጥ እንደሚከሰት የሚያመለክት ነገር ነው። ይህን የኢትዮጵያ ህዝብ ካሁኑ ሲተቸው አትመለከትም። በእርግጥ ሚዲያዎች አብዛኞቹ ሚዲያዎች ዝግ ቢሆኑም ትክክል አይደለም ብሎም ሲናገር አታይም። ከዛም ጋር ተያይዞ አሁንም የውጭ ጉዳይ ሚኒስትሩ አቶ ገዱ አንዳርጋቸው በፌስቡክ ገጻቸው ከጥቅምት እስከ ጥቅምት የአማራ ህዝብ ለጥቃት የተጋለጠ ነበር ሲሉ የውጭ ጉዳይ ሚኒስትር ሆነው ሳለ የሀገሪቱ የውጭ ጉዳይ ሚኒስትር ሆነው ሳለ ለአንድ ብሔር አዳልተው አገው መተከል ላይ ሲያልቅ ከ100 በላይ አገው እንደታረደ ነው የሚደርሰን መረጃ። ጉምዝ ሲያልቅ የምናስታውሰው ነው። በአማራ ክልል እየተመራ የጸጥታ ተቋም እየተመራ ጃዊ ላይ የተፈጸመውን የህፃናትን መታረድ፣ የሴቶችን በጥይት አሩር ሲያልቁ የምንመለከተው ነው። ግን እሱ ምንም ሳይመስላቸው ቆይተው ወንበራ ላይ ስንቱ አገው ሲያልቅ፣ ስንቱ ኦሮሞ ሲያልቅ አንድም ቀን ትንፍስ ያላሉት እነዚህ የሀገር የውጭ ጉዳይ ሚኒስትር ናቸው ወይ ብለህ እስክትጠራጠር ድረስ። ሌላው ምክትል ጠቅላይ ሚኒስትር ደመቀ መኮንን እናስታጥቃለን ያሉት ማንን ነው የሚያስታጥቁት ብለን ይህን መመርመር ግድ ይላል። አሁን መረጃዎች እየደረሱ ነው ያሉት በተለያዩ የመተከል ዞኖች ውስጥ በአብዛኛው አሁንም እየታጠቀ ያለው አገውን ያገለለ ትጥቅ እየተሰጠ እንደሆነ የምንመለከተው ይሆናል። ሌላው የክልሉ ብልጽግና ፓርቲ የአማራ ክልል ብልጽግና ፓርቲ በፌስቡክ ገጹ ላይ ምን ብሎ አወጣ መሰላችሁ መግለጫ? አማራ ክልል በተለይም የአማራ ክልል የህግ አማካሪ መርሃ ጽድቅ የሚባሉ የህግ ባለሙያ እና የክልሉ ፕሬዝዳንት የህግ አማካሪ አንድ በጣም የሚገርም ነገር ተናግረዋል። ከዛ ውስጥ የአማራ ክልል ዲሞክራሲያዊ ህገ መንግስት ነው ያለው፣ የቤኒሻንጉል ጉሙዝ ደግሞ ፍጹም ዲሞክራሲያዊ ያልሆነና ጨቋኝ ነው። ለምን ሲባሉ ህገ መንግስቱ ላይ የመተከል ሳይሆን የቤኒሻንጉል ጉሙዝ ክልል ባለቤቶች ብሎ አምስት ብሔሮችን ይጠቅሳል። ከነዛ ውስጥ አንደኛው ሽናሻ፣ ጉሙዝ፣ ቤኒን፣ በርታ እያለ አምስቱን ከጠቀሰ በኋላ አማራን አይጨምርም የሚል ነው ትንታኔያቸው። አገውን አይጨምርም። በእርግጥስ መተከል የማን ነው ብለን ከጀርባ መለስ ብለን ብናጠና የአገውና እዛ መተከል እዛ ያለ ማህበረሰብ ነው መሆን ያለበት፣ አማራ እዛ የሚመለከተው ነገር የለም የሚሉ ትንታኔዎች ሲሰጡ እንመለከታለን። ከዚህ ጋር ተያይዞ በጣም ከፍተኛ ተቃውሞ የቤኒሻንጉል ጉሙዝ ክልል በፌስቡክ ገጹ አውጥቷል። በተለይ የመተከል ዞን አስተዳደር ኮሚኒኬሽን መምሪያ በፌስቡክ ገጹ ያወጣው ጽሁፍ ምን ይላል መሰላችሁ? እንደምትመለከቱት አማራ ክልል የብልጽግና ፓርቲ ህብረ ብሔራዊ ሆኖ እያለ የብሔር ብሔረሰቦችን መብት በአዲስ መልኩ ለማጠናከር እየሰራን እያለ የአማራ ክልል ያወጣው መግለጫ መተከልን ለመውሰድ መተከል በስጦታ የተሰጠን ሳይሆን ለቤኒሻንጉል ጉሙዝ በስጦታ ወይም ባደራ የተሰጠን አይደለም፣ እንደውም ባለቤቶቹ እኛ ነን፣ ካስፈለገ ግን ቋራና ጃዊን እንጠይቃለን ሲሉ የብልጽግና ፓርቲዎች ራሱ controversy ውስጥ የገቡበት ሁኔታ እናያለን። ስለዚህ አገሪቱ አጠቃላይ አሁን በትርምስ ላይ ነው ያለችው፣ መረጋጋት አይታይባትም። ምን ሊሆን ይችላል የሚለውን ደግሞ አብረን የምናየው ይሆናል። ጓደኛ ይቀጥል።
እናመሰግናለን። ውድ አድማጮቻችን እንደምትከታተሉት ፕሮግራማችን እንግዲህ ለማንም side አናደርግም፣ እውነታውን ብቻ ግን እናስቀምጣለን። በሚባለው አግባብ የተለያዩ ሚዲያዎች አሉ፣ እንዳሸን የፈሉ ሚዲያዎች። እነዚህ ሚዲያዎች ለሀገሪቱ ምን ቢሆን ይጠቅማል የሚለውን ነገር ሲዘግቡ አንመለከትም። እነሱ በቀጥታ ትኩረት አድርገው የሚዘግቡት ለምን እከሌ ተበደለ፣ ለምን። በነገራችን ላይ እኛ ማንም እንዲበደል አንፈልግም። አማራ እንዲበደል አንፈልግም። ኦሮሞ እንዲበደል አንፈልግም። ትግሬ እንዲበደል፣ ቅማንት፣ አገው እንዲበደል አንፈልግም። ኢትዮጵያ ኢትዮጵያ ሆና የምትቀጥለው በተከባበረ ህብረ ብሔራዊነት ነው ብለን ግን እናምናለን። ስለዚህ የሁሉም የኢትዮጵያ ሕዝብ ውጭ ጉዳይ ሚኒስተር ናቸው ብለን የተቀበልናቸው ሰው ሰሞኑን የተናገሩት ነገር ከጥቅምት እስከ ጥቅምት የአማራ ሕዝብ ጥቃት እየደረሰበት ነው ብለዋል። በእርግጥም እየደረሰበት ነው፣ መቼም አልደረሰበትም ብለን አንክድም። ግን ከጥቅምት እስከ ጥቅምት ብቻ ነው ወይ? ከ2008 ዓመተ ምህረት ጀምሮ ይኸው እስካሁንም ድረስ ቅማንት ህዝብ ላይ እየደረሰ ያለው ጥቃት አላገባቸውም ወይ?
እንዲያውስ ይሄን ችግር እንዲፈጠር ያደረጉት፣ ይሄ ችግር ተፈጥሮ ይሄን ያህል እልቂት እንዲያመጣ ያደረጉት እሳቸው ሲመሩት የነበረው ክልል ጭረውት የመጡት ክብሪት አይደለም የሚለውን ብናነሳ የእሳቸው ንግግር ከየት አካባቢ ወይም ከየት side ነው እየተናገሩት እንደሆነ የምንመለከተው ነገር፣ ይሄ ደግሞ ለማንም ጥቅም አይሰጥም። ምክንያቱም እሳቸው የውጭ ጉዳይ ሚኒስተር ናቸው። አንድ ትልቅ የሀገሪቱ ባለስልጣን ናቸው። የአማራ ሕዝብ እንኳን ቢጠቃ የአማራን ሕዝብ መብት ለማስከበር እሳቸው መጀመሪያ ህጋዊ ሆነው በክልላቸው ያለን ሕዝብ በህጉ የጠየቀውን ጥያቄ መመለስና ክልላቸውን ሰላም ማድረግ አለባቸው ብዬ አምናለሁ። እርግጥ ነው ጉራ ፈርዳ ላይ ሰው ሞቷል፣ ያሳዝናል። በጣም ነው የሚያሳዝነን። ግን ተጉራ ፈርዳ በፊት መተማ ላይ የተፈጠረው ነገር ቀላል አይደለም። ጎንደር ላይ የተፈጠረው ነገር ቀላል አይደለም። ይሄም በእነሱ አፍ መወገዝ አለበት። ምክንያቱም አስተዳዳሪያችን ናቸው። የኢትዮጵያን ጉዳይ በውጭ ጉዳይ ሚኒስተርነት የሚመሩት እሳቸው ናቸው። ግን እሳቸው ሲመሩት በነበሩት ክልል ላይ እሳቸው ስልጣኑን ይዘው እያሉ የለኮሱት እሳት ግን እስካሁን ድረስ ህዝባችን እያቃጠለው ይገኛል። ለምሳሌ አሁን ከትላንት በፊት ሁለት አርሶ አደሮች ተገለዋል። ጭልጋ ወረዳ ዋሊዳባ ቀበሌ ተንፋ ጓባ የሚባል አካባቢ ሁለት አርሶ አደሮች ከብት ተጠበቁት ተገለው መሳሪያቸውን ከብቱንም ጠርገው ወስደውታል። መከላከያ አካባቢውን ተቆጣጥሮታል። የተቆጣጠረው ግን የቅማንት ህዝብ ሌላን እንዳይጎዳ ጥረት ለማድረግ የተቀመጠ ነው። በእርግጥ ቅማንት ጉዳት ያደርሳል ብለንም አናምንም፣ ያደርስ ብለንም አይደለም። ከሌላ ቦታ መጥቶ የሚደርስበትን ጥቃት አይከላከልም። የቅማንት ህዝብ ግን ሄዶ ወደ ሌላ ነገር የሆነ ነገር እንዳይፈጥር ኮድኩደው ይዘውት እንመለከታለን። ይህን ስል አሁንም የቅማንት ህዝብ መፍጠር አለበት የሚል አቋም ግን የለኝም። እነዚህን ግለሰቦች ተንፋ ጓባ ላይ ገለው ሀብት ንብረታቸውን ዘርፈው ሲወስዱ መከላከያ ግን ምንም ያደረገው ነገር የለም። ሌላው መልኬ በቀል የሚባል ጠንካራ እንዲያው አንድ በባለፈው በሰራነው ፕሮግራም ላይ አንድ ከቋራ ያነጋገርኩት አርሶ አደር እየመረጡ ነው እያጠቁና ያሉት። እውነት ነው። መልኬ በቀል የተያዘው ምናልባት ወንጀል ሰርቶ ሊሆን ላይሆን እሱን እንግዲህ እኔ እንደው አላውቅም። ግንስ ከዛ አካባቢ ያነጋገርናቸው ግለሰብ ግን ሰውየው ንጹህ አርሶ አደር ነው። ምናልባት ራሱን የመከላከል ተፈጥሯዊ መብቱን ይጠቀም ካልሆነ በስተቀር ማንንም አልፎ የማይነካ ጀግና ወንድማችን ነው ነበር ያሉት። ስለዚህ ሰዎችን እየመረጡ ሆነ የቅማንት አካባቢ ስለመብቱ አንድም ሰው እንዳይናገር ጥረት እያደረጉ ነው ያሉት። በተመሳሳይ ሁለት ሰዎች አሁን ታልኩት ቀበሌ ተንፋጓባ አካባቢ ተገደሉ። ከብቶቻቸውንም መሳሪያቸውንም ይዘው ሄዱ። እስካሁን ከብቶችም አልተመለሱም፣ መሳሪያውም አልተመለሰም። ቀደም ብለንም መቃ አካባቢ አንድ ወጣት ገድለው መሳሪያውን ነጥቀው እንደወሰዱም ታሁን በፊት በፕሮግራማችን ሰርተናል። እየሆነ ያለው ነገር መቆሚያ አጥቶ እየቀጠለ ነው ያለው። ግን ያን አካባቢ የሚዲያ ትኩረት ተሰጥቶት አናይም። እንግዲህ የኢትዮጵያ ቁስለት ያቆስለናል፣ የኢትዮጵያ ችግር ያገባናል ካልን አጠቃላይ በሀገሪቱ እየተፈጠሩ ስላሉ ነገሮች ወጥ የሆነ ይሄን ለማስቆም ጥረት የምናደርግ ካልሆነ በአንዱ አካባቢ ሲከሰት ያዞ እንባ የምናለቅስ ከሆነ አገሪቱን የት እየመራናትና የት እየሰደድናት እንደሆን ሊገባን አይችልም። ምክንያቱም የችግሩ መንስኤም አንዱ እሱ ነው። የችግሩ መንስኤ ይመሩናል ብለን የወከልናቸው የሚያለቅሱት ለአንዱ አካባቢ ስለሆነ ሌላው አካባቢ አያውቅብንም አይደለም። ያም አካባቢ እውነትም እኒህ ሰዎች እንደዚህ እያደረጉ ነው እያለ ጥቃትም ሊያደርስ የሚችለው እንደዛ ነው። 4 ኪሎ ቤተ መንግስት መቀመጥ ለሀገሪቱ ሰላም አያመጣም። ህወሓት 4 ኪሎ ቤተ መንግስትን ተቆጣጥሮ በነበረበት በ27 ዓመት ውስጥ መስራት የነበረውን የቤት ስራ ባለመስራቱ የትግራይ ህዝብ ሲፈናቀል አይተናል። አሁንም እነ አቶ ገዱ 4 ኪሎ ቤተ መንግስትን ስለተቆጣጠሩ ለአማራ ህዝብ ህልውና እናመጣለን በመፍራት ብቻ የአማራን ህዝብ ህልውና ማስከበር አይችሉም። ግን የኢትዮጵያን ህዝብ አንድ አድርጎ የሚመራ ፕላን አወጥተው አንድ አድርጎ የሚመራ ፖሊሲ ቀርጸው ያ ለዛ ተግባራዊነት ሲተጉ የአማራንም ህዝብ የአገውንም የኦሮሞንም የተለያየም ህዝብ ከሞትና ከችግር ይታደጉታል የሚል አመለካከት ነው ያለ። እንደ አንድ ፖለቲከኛ ሰሙን ወርቁን አጥርቶ መናገር ካልቻሉ ይመጣላቸው የሚናገሩ ከሆነ አሁን የሚፈጥረው ሌላ ችግር አለ። እኔ ስለ ጉራ ፈርዳ ጥቃት አሁን አሁን የተጀመረ ጥቃት አለ። ይሄም ጥቃት በነገራችን ላይ ከአሁን በፊት በአቶ መለስ ጊዜም ይሄ ጥያቄ ቀርቦ እንደሆነ ነበር አስታውሳለሁ። አቶ መለስ እንዲያውም ወደ 30 ሺህ ናቸው ብለው ነው አቶ መለስ ሲገልጹ የሰማሁት። ተነስተው የሄዱት ከምስራቅ ጎጃም ሄደው የሰፈሩ ናቸው። በዛ ወቅትም ችግሩ የተፈጠረው ደን አወደሙ የሚል ግጭት እንደነበረና ጉዳዩን በእሳቸው ሲያብራሩት የምንሰማው። ስለዚህ ያ ችግር ከዚያን ጊዜ የጀመረ ችግር መሆኑን ልናውቀው ይገባል። የቤንሻንጉል ጉሙዝ ክልልም ቢሆን እኛ ቤንሻንጉል እናስመልሳለን የአማራ ነው እያሉ ሲጮሁ ምናልባት የአማራም ከሆነ ለማስመለስ ከዛው ላይ ቤንሻንጉል ጉሙዝ ክልሉን ጠይቀው መተከል፣ ምክንያቱም መተከል ዞን ላይ ያለን ህዝብ አደራጅተው እንዲጠይቅ ማድረግና በህጉ እንዲፈጸም ማድረግ ነው እንጂ ባህር ዳር ላይ ከትሞ መተከል እናስመልሳለን፣ ወልቃይት እናስመልሳለን፣ ራያ እናስመልሳለን ማለት ለአማራ ህዝብም በለው ከአማራ ህዝብ ጋር አብሮ ለሚኖሩ ለአገው ህዝብም ለቅማንት ህዝብም ተጽዕኖና ጉዳቱ የሚተርፍ ነው። ይሄን አስቀድሞ ማሰብ እንዳለባቸው ማየት ያለብን ይመስለኛል። ስለ አቶ ደመቀ መኮንን የተወሰነ ነገር ማለት ፈልጋለሁ። መሳሪያ ማስታጠቅ የመንግስት ስራ ከሆነ እንግዲህ በጉልበት መሳሪያ ያነገተ በነገራችን ላይ ጉልበተኛን ብቻ አይደለም መንግስትም እምቢ ካለ መዋጋት እድል ይፈጥራል። ይሄንም አስበው ምናልባት የአማራ ህዝብ በኦሮሚያም ጉዳት ደርሶበታል ተብሏል። በደቡብም እንግዲህ የአማራ ህዝብ ጥቃት ደርሶበታል በሚባለው ሁሉ እየዞርን መሳሪያ እናስታጥቃለን ምንል ከሆነ ምን ሊፈጠር እንደሚችል ይሄንም አለማሰብ እኔ የዋህነት ይመስለኛል። እና በአጠቃላይ የአማራ ክልል ሊረጋጋ የሚችለው የራሱን ክልል የአማራ ህዝብ ተረጋግቶ ሰላም መኖር የሚችለው በራሱ ክልል ያሉ ህዝቦችን መብት ሲያስከብር ነው። ሌላው በጣም ምንድነው ግራ ዘመም ልበላቸው ምን እንደምላቸው ባይገባኝም ሚዲያዎች ሁሉም የሚያወሩትና የሚጫወቱት የአማራ ህዝብ ተጠቃ፣ የአማራ ህዝብ ተጠቃ። አሁን እኔም ያመኛል የአማራ ህዝብ መጠቃቱ። ግን የአማራ ህዝብ ሲጠቃ የአገው ህዝብ አብሮ ይጠቃል። ምክንያቱም አማርኛ ተናጋሪውን አብሮ ይሰፍራል። አሁን ለምሳሌ መተከል ላይ አገው በአብዛኛው እየሞተ ያለው አገው ነው። አማራ ሞተ፣ አማራ ሞተ። በእርግጥም ያሳዝናል እንዳልኩት አማራ መሞት የለበትም። አገው ሞተም ተብሎ በስሙ ተጠርቶ መለቀስ አለበት። አገው ሞቶ በአማራ ስም መለቀስ ያለበት ግን አይመስለኝም እኔ እስከሚገባኝ ድረስ። ምክንያቱም እንደ መሪነታቸው ግን ምን ማለት አለባቸው? የአገውም ህዝብ፣ የአማራ ህዝብ፣ የጉም ህዝብ መሞት የለበትም፣ የቅማንትም ህዝብ መገደል የለበትም ብለው ቢያለቅሱና እውነታውንም ይሄን ተረድተው ቢያስቆሙት ዘላቂ ሰላም ሊመጣልን ይችላል። አለያ ግን እንደዚህ ነው እንደዚህ ነው እያሉ የሚያወሩት ነገር የበለጠ ምክንያቱም የኢትዮጵያ ነባራዊ ሁኔታ አምኖ መረዳት ነው አንዱ የችግሩን መፍትሄ ሊያመጣ የሚችለው። የኢትዮጵያ ነባራዊ ሁኔታ አምነን ሳንቀበል ዝም ብለን በማድበስበስ ኢትዮጵያ ኢትዮጵያ የምንል ከሆነ ልናፈርሳት ካልሆነ ልንገነባት የምንችልበት ምንም ሌላ legal ground ሊኖር አይችልም የሚል እይታ አለኝ። ሌላው አሁንም በሚዲያዎች ብዙ ጊዜ ትኩረት የሚሰጠው የአማራ ክልል አሁን ጓደኛዬም ሲል እንደነበረው ዲሞክራት እንደሆነ፣ እንግዲህ ዲሞክራት ማለት ሆነ የቅማንትን ህዝብ ጥያቄ ይኸው ዘመናትን አልፎ እየተጓተተ ያለ ነው። ለዚህ እውቅና መስጠት አለባቸው። የቅማንት ህዝብ ጥያቄ አለመመለስ ህገ መንግስቱን አቅም አሳጥቷታል። ምንም ፈርቶ መናገር አያስፈልግም። የቅማንት ህዝብ ጥያቄ መመለስ አቅቶት ወደ ጉልበት ሲገባ ነው። ሌላም ቦታ እኛ ስለምን በጉልበት አናስከብርም? ምክንያቱም በቅማንት ህዝብ ላይ የደረሰው ጥቃት ለሌሎችም እኛስ ኮርኳሚው ሲበዛ እኛስ ማንኮረኩም የሚልም ለጅሎች መልእክት ይሰጠ አሰላለፍ እንደሆነ በግልጽ መነጋገርና መረዳት ያለብን ይመስለኛል። አሁንም አካባቢያቸውን ሰላም አድርገው የቅማንትን ህዝብ የአገውን ህዝብ መብት አስከብረው አካባቢያቸውን ሰላም አድርገው ሌላም እንኳን የሚመጣን ጥቃት ለመመከትም በህግም አስፈላጊ በሆነው መልኩ ለመከላከልም ሆነ ለማጥቃት ያ ሂደት ጠቃሚ ነው መስለኝ። ከዛ ውጭ ግን የራስን ክልል ሳናረጋጋ የሌላን ክልል አልፈን እናስታጥቃለን ብንል ተገደልን ብንል፣ በነገራችን ላይ አቶ ገዱ ከጻፉት ጽሁፍ ላይ ምናልባት ሁላችሁም ማንበብ screenshot አድርጌ ላቀርብላችሁ እችላለሁ። እሳቸው የጻፉት ንግግር የኢትዮጵያን ህዝብ ያማከለ የትግል ስትራቴጂ እንነድፋለን ብሏል። በጣም ደስ የሚል ንግግር ነው። ግን የአማራን ህዝብ የኢትዮጵያን ህዝብ ያማከለ የትግል ስትራቴጂ ለመንደፍ ለኢትዮጵያ ህዝብ ሙሉ እውቅና መስጠት አስፈላጊ ነው። የኢትዮጵያን ህዝብ በአንድ ካባ እያላበሱ ግን የኢትዮጵያን ህዝብ ያማከለ የትግል ስትራቴጂ እንነድፋለን ማለት ጨዋታ ነው ሊሆን የሚችለው። እስካሁንም ላለው ችግር መፍትሄ እየጠፋ የመጣው የአማራን ህዝብ የኢትዮጵያ ካባ የኢትዮጵያን ህዝብ ለምን like እንደዚህ የተሸወደወደ ነገሮችን ሊያሳምራቸው አይችልምና ከዚህ አንጻር ያን ቢሉ ጥሩ ነውና እንግዲህ የተለያዩ ሚዲያዎች አማርኛ የሚሰራጩ ሚዲያዎች የሚዘግቡትም የሚያወሩትም የአማራ ህዝብ የአማራ ክልል ዲሞክራት ነው። ምክንያቱም ለሌሎች ክልሎች ለሌሎች ብሔር ብሔረሰቦች እውቅና ሰጥቷል፣ ሌሎች ግን አልሰጡም። ምን ማለት ነው? ምናልባት አለመታደል ነው እንጂ እኮ የአማራ ክልል ተብሎ መጠራቱ በራሱ አንድ መነጋገርና እንትን ማለት የነበረበት ይመስለኛል። ምክንያቱም ታላቁ የቀደምቱ የአገው ህዝብ የቅማንት ህዝብ ምንም እውቅና ሳይሰጠው የአማራ ክልል እንደ ሰጪ አድርገው ሲያስቀምጡት እኔ ምን እያሉ እንደሆነ ሌላውስ ምን እንደሚታዘባቸው ራሱ ግራም ያጋባ ነው። ለማንኛውም እየሆኑ ያሉ ነገሮች በሙሉ መፍትሄ እንዲሰጡ መሪዎቻችን እንደ መሪ ሆነው ኢትዮጵያን የሚያድን ንግግር ቢናገሩ መልካም ነው እላለሁ። ምናልባት የሚለው ካለ ጓደኛ የሆነ ነገር ቢል ደስ ይለኛል።
መልካም ክቡራትና ክቡራን አድማጮቻችን፣ እንግዲህ ያው ቅድም ለመነጋገር እንደቻልነው በተለይ መተከል ዙሪያ ላይ ከፍተኛ አደጋ ያንዣበበበት ሁኔታ ነው የምንመለከተው። እስከ ደቡብ ሱዳን ድረስ ሄዶ military ወታደራዊ ስልጠና እንደሚወስዱ ተመልክተናል። እንግዲህ አድማጮቻችን መገንዘብ እንደምትችሉት ከሰሜን እስከ central በአብዛኛው የጋምስት መጽሐፍ ላይ እነ ግራሃም ሃንኮክ የጻፉት መጽሐፍ ላይ መመልከት እንደሚቻለው የኢትዮጵያ central በአንድ ወቅትም ክቡር ጠቅላይ ሚኒስትር የነበሩት አቶ መለስ ዜናዊ ሲናገሩ፣ እንደውም በፓርላማ ነው ሲናገሩ፣ የኔ ነው የኔ ነው የሚል 1984 ላይ በተለይ ከክልል መካለል ጋር ተያይዞ ከፍተኛ ሽኩቻ በነበረበት ወቅት ሲናገሩ የኢትዮጵያ እኮ ሰሜኑና central ኢትዮጵያን ግዛቶች ከተመለከትን ያገው ነው የሚል ሀሳብ አንስተው ነበረ። የትግራይም የአማራም ታሪክ አንድ አምስት ስድስት step ወደኋላ ብንመለስ አገው የሚል ነው የምናገኘው የሚል ነገር ተናግረው ነበረ። እንግዲህ ይህ ህዝብ ያለ ውክልና የቀረበት የክልሉ ህገ መንግስት እንደውም ቅድም ጓደኛዬ ካነሳው ላይ የአማራ ክልል ዲሞክራሲያዊ፣ የትግራይ ክልል አህዳዊ፣ የቤኒሻንጉል ጉሙዝ ክልል ጨቋኝ፣ የማን ነው የጋምቤላ አሁንም ጨቋኝ ህገ መንግስት ተደርጎ ዲሞክራሲ ያልሆነ ህገ መንግስት ተደርጎ ሲተች እንመለከታለን። በተለይ አብዛኞቹ ሚዲያዎች እንደዛ ይተቻሉ። ምን ይላል ህገ መንግስቱ የሚለውን እስኪ ትንሽ ማየት የሚኖርብን ይመስለኛል። እና የአማራ ክልል ህገ መንግስት የአማራ ክልል ባለቤት የአማራ ህዝቦች ነው ይላል። አገው አማራ ነው በሚለው ትርክት ማለት ነው። ግን የኢትዮጵያ ከደቡብ ክልል ቀጥሎ ከፍተኛ የብሔረሰብ ቁጥር የሚኖርበት አማራ ክልል ነው እንደሚታወቀው። አብዛኞቹን ቢያጠፉም ቅማንት አለ፣ አዊ አለ፣ ህምራ አለ፣ ኦሮሞ አለ፣ ጋፋት አለ፣ ወይጦ አለ፣ አርጎባ አለ፣ ጉምዝ አለ። እነዚህ ሁሉ በርካታ ብሔረሰቦች የሚኖሩበት ክልል ላይ በአንድ በአማራ እየተጠራ ከመጀመሪያው ክልል 3 ነበር የሚባለው በቁጥር ነበር። በኋላ ነው ያው አማራ ክልል፣ ትግራይ ክልል ብለው የቀየሩትና ይህን ህዝብ ያለ ውክልና ያስቀረ ህገ መንግስት የአማራ ክልል ባለቤት አማራ የአማራ ህዝብ ነው ይላል። ያኛውን ደግሞ ካያችሁት የቤኒሻንጉል ጉሙዝ ክልል አምስት ብሔረሰቦችን ይጠቅስና እነዚህ ባለቤቶች ናቸው። ሌላው ግን ማንኛውም ኢትዮጵያዊ የሆነ ሁሉ ተንቀሳቅሶ ንብረት ማፍራት መስራት ይችላል ይላል። ስለዚህ አጠቃላይ መሰረቱ ራሳቸው እነ አቶ ገዱ እንዲሁም ምክትል ጠቅላይ ሚኒስትሩ እያሉ ፈርመው ያጸደቁት ህገ መንግስት ላይ ነው እንግዲህ ማንኛውም ብሔር ብሔረሰብ ራሱን በራሱ የማስተዳደር መብት እስከ መገንጠል የሰጡት። ከዛ በኋላ ግን በተለይ አገውን ያለ ውክልና ካስቀሩ በኋላ በአንዲት ትንሽ ዞን ለዛውም በሞግዚት የሚተዳደር ዞን ካረጉ በኋላ ያው አገው ላይ ሲያልቅ አገው ሲሞት አማራ ሞተ ይባላል። አገው በሁለቱ ጥቃት ይደርስበታል። አንደኛው አማራ ነህ ተብሎ ይጠቃል፣ በሌላኛው ደግሞ አገው ነህ ተብሎ ደግሞ ይጠቃል። የበረከት ስምኦን ክስ ውስጥ አንድ በጣም ያስገረመኝ ክስ አለ። የጥረት ኮርፖሬት ውስጥ የምትቀጥረው አገዎችን ነው የሚል ክስ አለ እና በጣም የሚያሳፍር እንደውም እሱ የሰጠው መልስ በጣም የገረመኝ የሰጠው የተባለው መልስ አንዳንድ መረጃዎች እንደሚያመለክቱት አዎ አገዎችን ቀጥሬያለሁ ግን አገው ብቻ አይደለም ብሏል። ምክንያቱም ኢህዴን ሲመሰረት ብአዴን መጀመሪያ ኢህዴን እያለ ያው በአገዎች እንደተመሰረተ ይታወቃል። ሌላው ከሀገራዊ መግባባት መድረክ ነበረ ከ2 ሳምንት በፊት በኢትዮጵያ የፖለቲካ ፓርቲዎች ሀገራዊ መግባባት መድረክ ላይ የአሁኑ የአብን የህዝብ ግንኙነት ጣሂር የተባለው የህዝብ ግንኙነቱ አንድ ጽሁፍ አቅርቦ ነበር። ጽሁፉ ላይ ምን አለ? አጠቃላይ ለሀገራዊ መግባባት ሰንኮፎች ብሎ ካነሳቸው ውስጥ ታሪክና ትርክትና እንዲሁም አሁናዊ ሁኔታ ብሎ ከጠቀሳቸው ውስጥ ታሪክና ትርክት ላይ ህገ መንግስቱ የቆመበት base አማራ ጠል ነው አለ። አሁናዊ ሁኔታዎች ላይ ሲነሳ አማራ ክልል ህገ መንግስቱን በትክክል ሲተገብር አለ። ለምሳሌ ለብሔረሰብ ዞኖች ሲሰጥ፣ ትግራይ ክልል ደግሞ በተቃራኒው አህዳዊ ሆኖ ሌሎችን የጨፈለቀ ኩናማን፣ ኢሮፕን፣ ራያን የጨፈለቀ ክልል ነው ብሎ ተናግሮ ነበርና አንድ የአገው ብሔራዊ ሸንጎ አመራር አንድ ነገር አንስቶ ነበረ። አማራ ክልል በምንድን ነው ዲሞክራሲያዊ መሆነው? የቅማንት አገውን ህዝብ የጨፈጨፈ ክልል አይደለም ወይ ብሎ ከትግራይ ክልል ደግሞ ኢሮፕ ኢሮፕ በመሆኑ ሲገደል አላየንም። ትግራይ ክልል ውስጥ ኩናማ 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 በመሆኑ ሲገደል አላየንም። ነገር ግን አማራ ክልል ስንወጣ አገው አገው በመሆኑ ሲገደል አይተናል የሚል መልስ ሰጠ። ከዛ ጋር ተያይዞ የፖለቲካ ጉዳይ ኃላፊው ይሄ በለጠ ዶክተር በለጠ ሞላ መልስ react አድርጓል። በተመሳሳይ የህዝብ ግንኙነቱም react አድርገው ነበርና በዛ reaction ኣቸው ላይ ምን አሉ መሰላችሁ? በጣም በሚያስደንቅ ሁኔታ አማራ አማራ ክልል ውስጥ ከሚጠቃው የበለጠ በሌሎች ክልሎች ላይ አይጠቃም፣ በተለይ በብሔረሰብ ዞኖች ላይ ከፍተኛ ጥቃት ይደርስበታል ሲል ከክልሉ ውጭ የሚደርስበትን የሚገደለውን አማራ እኔ አማራ ክልል ውስጥ አማራ በመሆኑ ብቻ በብሔረሰብ ዞኖች አማራ ሲጠቃ ሰምቼ አላውቅም። አዊ ዞን፣ ኦሮሚያ ልዩ ዞን እንዲሁም የዋግምራ ልዩ ዞን ላይ እኔ አማራ በአማራ በመሆኑ ብቻ ተጠቃ ሲባል ሰምቼ አላውቅም። ይልቅ በተጻራሪው ያው ልዩ ኃይሉ በርካታ የኦሮሞ የአገው ህዝቦችን እንደሚገል፣ ቅማንትንም እንደሚገል ያው መረጃዎች አሉ። ስለዚህ በዚህ ጋር በተያያዘ ልንል የምንችለው ነገር ምንድን ነው? የአማራ ክልል ህገ መንግስት ጨቋኝ ነው። እንደውም መዝሙር እንኳን ሲዘምሩ የአማራነት ክብር፣ አየህ፣ አማራነት ክብር ነው፣ አገውነት ውርደት ነው ማለት ነው። በሌላ ሴናሪዮ ስንመጣ አንድ የአገው ልጅ የአማራነት ክብር እያለ ሲዘምር ይውላል። ስለዚህ ይሄ ዲሞክራሲያዊ ሊያስብለው ይችላል ወይ ነው የክልሉን ህገ መንግስትና ወደፊት ተንተን አድርገን ከህግ በተለይ የህግ ባለሙያዎች ካገኘን በዚህ ጉዳይ ትንተና የምንሰጥበት ይሆናል። የትኛው ህገ መንግስት ነው ዲሞክራሲያዊ፣ የትኛው ነው ዲሞክራሲያዊ ያልሆነ የሚለውን የምንመጣበት ይሆናል። ለዛሬው ግን ሀገሪቱ በጣም አጣብቂኝ ሁኔታ ላይ እንዳለች መናገር እንችላለን። መሪዎቹ እንኳን አድሏዊ እንደሆኑ ማየት እንችላለን። ከምክትል ጠቅላይ ሚኒስትር ጀምሮ የውጭ ጉዳይ ሚኒስትር በርካቶቹ ለአንድ ብሔር ያደሉ መሆናቸውን አይተናል። ወደፊት በክፍል ሁለት ደግሞ ሰፋ አድርገን ከህግና ተያያዥ ጉዳዮች ጋር የአማራ ክልል ህገ መንግስትና የቤኒሻንጉል ጉሙዝ ክልል ህገ መንግስት አጠቃላይ የዘጠኙንም ህገ መንግስቶች ባለቤትነታቸው የማን ነው የሚለውን የምንመጣበት ይሆናል ማለት ነው።
እናመሰግናለን። እንግዲህ አድማጮቻችን እንደምትከታተሉት ፕሮግራማችን እንደቀጠለ ነው። የተወሰነች ሀሳብ ልጨምርና ፕሮግራማችን እናጠቃላለን ማለት ነው። ሲባል በነበረው አግባብ እኔ እንግዲህ ምናልባት እኔ የሚሰማኝን ነው። ለቅማንት ህዝብ ማን ይቀርበዋል ቢባል አብሮት ያለው አማራ ይቀርበዋል፣ አብሮት ያለው አገው ይቀርበዋል። ይሄን አንክድም። የአማራ መጠቃት የአገው ህዝብ የቅማንት ህዝብ መጠቃት ነው ብለን እናምናለን። ግን በመሪዎቻችን እየተነገረ ያለው አነጋገርና መሬት ላይ እየሰሩት ያሉት ስራ ግን እጅግ በጣም ሰማይና መሬት ያልተራራቀ በመሆኑ ይሄን ድብብቆሽ ጉዞ አቁመው በክልላቸው ያለውን ሰላም ቢያሰፍኑ ከዛ በኋላ ያለው የአማራ ህዝብ ከኋላው ውሎ በሰላም የመግባት እድል ይኖረዋል ብዬ አስባለሁ። ያ ማለት የአገው የቅማንት ህዝብ መጠቃት የአማራ መጠቃት ነው ብዬ ስለማምን ቅድሚያ ይሄንም ማስተካከል ቢችሉና አገራችን ወደ ተሻለችና ወደ ተረጋጋች ከጥላቻ በጸዳ መልኩ መምራት ቢችሉ፣ በህገ መንግስት የተጠየቀን ጥያቄ መልስ ቢሰጡ ምናልባት አገራችን በተለያዩም አካባቢዎች እየተዛተባትም እየሆነ ያለውንም ችግር የምናስቆምበት እድል አለ። ምናልባት እንደው ከተነሳን አይቀር አሁን ያለችበት የሀገሪቷ አሁናዊ ሁኔታ እጅግ በጣም እየከበደ የመጣ ይመስለኛል። አንድ ክልል ጋር ፌዴራልና ክልል ተብሎ መድረክ ለይቶ የመወዘጋገብና በጣም አስቸጋሪ ወደሆነ ሁኔታ እየሄድንበት ያለው ሁኔታ ያለ ይመስለኛል። ይህንም እየለኩ ሁሌም ቢሆን ውድቀታችን የሚመኙት እነ ግብጽም በአሜሪካ ቃል አቀባይነት የአሜሪካው ፕሬዝዳንት ሰሞኑን የተናገረው ንግግር አለ እና ይሄ ሁሉ ችግር ከምን መጣ ካልን ከውስጥ አለመረጋጋታችን ነውና ውስጣችን የተረጋጋ እንዲሆን እነሱ መሪዎቻችን አረጋግተው ለህዝብ የሚጠቅምን ፖሊሲ ቢያራምዱ መልካም ነው እንላለን። ቅድም አቶ ገዱ የኢትዮጵያን ህዝብ ያሳተፈ ስትራቴጂ እንነድፋለን ያሉትን ቃል ጠቅሻለሁ። አሁንም እውነታውን አምነው በኢትዮጵያ ላይ የሚፈጠሩ ነገሮችን ሳይደባብቁ መስራት ከቻሉ ኢትዮጵያን ከጥፋት ይታደጓታል። ህዝባችንም ከመሞት የንጹሃን እንባና ደም ከማፍሰስ ልናስቆመው እንችላለን ብዬ ገምታለሁ። የዛሬውን ፕሮግራማችን እንግዲህ ከአሁኑ ሰዓት ድረስ እየተወያየን እንደቆየነውን ይመስላል። በሚቀጥለው በተሻለ እንዲሁም ሌላ ፕሮግራም ዙረን እስከምንገናኝ ደህና ቆዩ። የዛሬውን ፕሮግራማችን በዚህ እናጠናቅቃለን።